ሰላም አለይኩም ወራህመቱላሂ ወበረካቱ። በባለፈው ክፍል ተጓዥ የማህበሩ አባላቶች ከአዲስ አበባ ተነስተው ወደ ጠረጋ፣ ኩተሬ፣ ቦዠባር፣ ጉመር እና ሌሎችም አካባቢዎች ላይ ቁርአንን አድርሰው በእንድብር ማረፊያቸውን አድርገው ነበር ክፍል አንድን ያጠናቀቁ።
በክፍል ሁለት ቪዲዮአችን በማለዳው የማህበሩ አባላቶች መነሻቸውን በኦገር በሚገኘው መስጂድ ላይ የቁርአን ድጋፍ ካደረጉ በኋላ እዛው አካባቢ በሚገኘው ታላቁ የአውሪያ ሐሪማ የቁርአን ድጋፍ ፕሮግራሙ ቀጥሏል።
يا معشر الرجال قولوا لكل الناس لا نبالي، قولوا لكل الناس لا نبالي። ባልተነካ ቀን ባልዛለ ጉልበት በቀትር ፀሐይ ኃይልና ሙቀት
በአናብስት ወኔ በአዋፍ ነፃነት ቋጥኝ የሚንድ ደርሶ እንደ ጅረት
እየተናጡ በስሜት ማበል ንጋትን ሸሽቶ ጽልመት ማባበል
በብርሃን ፍጥነት ሲሮጡ ማቀድ አንዱን ላይ ይዙት ሁሉን ማሳደድ ወጣትነት ፍሬና ገለባ ጸደይና ክረምት እሳትና አበባ ሜዳና ቀበት ወጣትነት ጸጋና መከራ በትር
ከኦገር ካደረጉት የቁርአን ድጋፍ በመቀጠል ወደ ቀጣዩ አወሪያ ወደሚገኘው ታላቁ መስጂድ ለመሄድና የቁርአን ድጋፍ ለማድረግ ጉዟቸውን ቀጥለዋል።
شبابنا هيا إلى المعالي، هيا اصعدوا شوامخ الجبال. شبابنا هيا إلى المعالي، هيا اصعدوا شوامخ الجبال. هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل الناس لا نبالي، قولوا لكل الناس لا نبالي.
ሸባብና ብርታቱ ምን ቢበዛ ወጣትነት ይረግፋል እንደ ጤዛ። ሳይመሽ ቀኑ ጀንበሯ ሳትጠልቅ ሳይጨላልም ጀንበሯ ሳትጠልቅ ለኼራችን በማለዳ ሰንቅ፣ ለኼራችን በማለዳ ሰንቅ።
ሸባብና እንድንቆም ካርሹ ጥላ በራህመቱ እንድናገኝ ከለላ በመሮጫ ዘመናችን ተግተን በመሮጫ ዘመናችን ጥረን ወደ ስኬት እንሻገራለን፣ ወደ ስኬት እንሻገር።
ጉዞ እንደቀጠለ ሲሆን ከቀኑ 7 ሰዓት ተኩል ወልቂጤ ከተማ ላይ ጉዟቸውን ገታ አድርገው ምሳቸውን ከበሉ በኋላ በመንገዳቸው ላይ በሚገኝ አንድ መስጂድ የቁርአን ድጋፍ አድርገው ወደ አዲስ አበባ የሚያደርጉት ጉዞ ቀጥሏል።
እንቅልፍና ጥረት ወጣትነት ፍርሃትና ድፍረት ጭካኔና ምህረት ከፍታ ቁልቁለት ውድቀትና ስምረት። شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال. هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال، قولوا لكل الناس لا نبالي، قولوا لكل الناس لا نبالي. شبابنا هيا إلى المعالي، هيا اصعدوا شوامخ الجبال. شباب
ወደ አዲስ አበባ እየተመለሱ በነበረበት ሰዓት በጣም አስቸጋሪ ጊዜያትን አሳለፉ። ከወሊሶ በኋላ ባደረጉት ጉዞ የመኪናው ጎማ ስድስት ጊዜ ፈነዳ። አንደኛው የፈነዳበት ሁኔታ ለአባላቱ አስጊና ዋጋ አስከፋይ ሁኔታ ነበር። ነገር ግን በአላህ ሱብሓነሁ ወተዓላ ፍቃድ ተረፉ። ቀሪዎቹ ደግሞ የፈነዱት በገጠራማ አካባቢዎች ላይ ስለነበር ይህም የጎሚስታ ቦታ ሩቅ መሆንና ከምሽቱ 3 ሰዓት በኋላ የፈነዱት ደግሞ ጎሚስታዎች ስለተዘጉ የማህበሩን አባላት ትልቅ ችግርና መጉላላት ውስጥ አስገብቷቸው ነበር። ይህም ሆኖ አዲስ አበባ መግባት የነበረባቸው ከቀኑ 9 ሰዓት ተኩል ቢሆንም በእነዚህ ችግሮች ምክንያት ከሌሊቱ 7 ሰዓት ተኩል ነበር ወደ አዲስ አበባ የደረሱት።
ሸባብና እንድንቆም ካርሹ ጥላ በራህመቱ እንድናገኝ ከለላ በመሮጫ ዘመናችን ተግተን በመሮጫ ዘመናችን ጥረን ወደ ስኬት እንሻገራለን፣ ወደ ስኬት እንሻገራለን።
ወጣትነት ብርሃንና ጽልመት፣ ስኬትና ውድቀት።
የዛሬው ውሎ ይህን ይመስል ነበር። በክፍል 3 ከተጓዦቹ ጋር ያደረግነውን አስደሳች ቆይታ ይዘንላችሁ የምንመለስ ይሆናል። እስከዛው ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጭካኔና ምህረት።
ጅብ አጋጥሞን ነበር መንገዳችን ላይ በቀን ማለት ነው።
ቁርአን በመያዛችን ኸይር ነገር በመያዛችን የተረፍንበት አደጋ ነው ብዬም አስባለሁ።
ተስፋ ከመቁረጣችን የተነሳ በቃ 10 ኪሎ ሜትር የሚያክል በእግራችን ሄደን
ይህን ያህል ሙስሊሙ ኡማ ቁርአን እንደዚህ ብርቅ እስከሚሆንበት ደረጃ መድረስ አልነበረብንም።